እንዲሁም ደግሞ አንድ ሻምበል መከላከያ በወሰደው እርምጃ እንደተሸኙ መረጃዎች እየወጣ ይገኛል። እሱ በተመለከተ ይዤላችሁ ቀርቤያለሁ። እንዲሁም ሌሎችን አካተን እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቅኩ ወደ ቀዳሚ ወዳደረጉት መረጃ ሳልፍ፣ በጎንደር እስቴ ዴንሳ ተብሎ በሚታወቀው ብርጌድ ዘመቻ መምሪያ ኃላፊ ሻለቃ ሸጋው እንግዲህ መከላከያ በወሰደው ሕግ የማስከበር ዘመቻ እስከ አጃቢዎቹ ድረስ ነው የተሸኘው። እንግዲህ የመንግስት ያቀረበውን ሰላም ጥሪ አንቀበልም በማለት እንግዲህ በተለይ የዚህ የስቴ ዴንሳ ብርጌድ ዘመቻ መምሪያ ኃላፊ የሆነው ሻለቃ ሸጋው እስከ አጃቢዎቹ ወይም ደግሞ የግል ጠባቂዎቹ ድረስ እርምጃ ተወስዶበታል ማለት ነው። ስለዚህ ቀሪ ወንድሞቻችን መንግስት ያቀረበውን የሰላም ጥሪ ብንቀበል መልካም ነው እላለሁ ማለት ነው። ስለዚህ ይህ ሻለቃ እስከ ግል ጠባቂዎቹ ድረስ መከላከያ ሕግን የማስከበር ስራ ከአድማ ብትንና እንዲሁም ደግሞ ከሚሊሻ ጋር በተቀናጀ መልኩ በወሰዱት ኦፕሬሽን እንግዲህ ይህ ሻለቃ ሸጋው እስከ ጠባቂዎች ድረስ ተሸኝቷል ማለት ነው። ሌላኛው ጉዳይ ደግሞ በዚሁ በተመሳሳይ መልኩ የሻምበል መሪ ባህሩ የሚባሉ ደግሞ የአዲስ አለማየሁ ብርጌድ አባልና የሻምበልነት ማዕረግ የነበረው በተለይ ኮር ከተማ ላይ ተብሎ በሚታወቀው እንግዲህ በመከላከያና በእነዚህ ወንድሞች በነበረው ኦፕሬሽን እንግዲህ ቁስለኛ ሆኖ እንደተሸኘ፣ ከቁስለኛነት እንግዲህ ጃማ ጤና ጣቢያ እንግዲህ ገብቶ እንግዲህ ሲረዳ ከቆየ በኋላ እንግዲህ እንዳልዳነ መረጃዎች ወጥቶ እስከ መጨረሻው እንደ ህይወቱ እንዳለፈ ነው መረጃዎች የሚጠቁሙ። ስለዚህ እነዚህ ወንድሞች ህይወታቸውን እንግዲህ በሻምበልነት ማዕረግና በሻለቃነት ማዕረግ ያላቸው እነዚህ ወንድሞች ህይወታቸውን አጥተዋል ማለት ነው። ቀሪ ወንድሞቻችን እንግዲህ ወደ መንግስት ሰላም መጠን ሀገራችን ክልላችን ብለን ብናለማ መልካም ነው እላለሁ። እዚህ ጋር ይዘን ቀጥታ የምናልፈው በዚሁ በተመሳሳይ መልኩ በተመሳሳይ አይነቱ ታያቸው ቢተው ተብሎ በሚታወቅ በሰሜን ሜጫ መራዊ ወረዳ በአማሪት ቀበሌ እንግዲህ ፋኖ ሲያመላልስና መረጃ ሲያቀብል እንደነበረ እስከሚጠቀምበት ሞተር ብስክሌት ቲቪኤስ ማለት ነው በቁጥጥር ስር ውሏል። ስለዚህ እንደዚህ አይነት ድርጊቶችን እንግዲህ መከላከያና እንዲሁም ሚሊሻ በተቀናጀ መልኩ እየሰሩ ይገኛሉ ማለት ነው። ስለዚህ በአማራ ክልል ወደ ነበረበት ለመመለስ እንግዲህ በከፍተኛ ስራ እየተሰራ ይገኛል። በ2018 እንግዲህ ወደ መደበኛ ትምህርት ቤት ተማሪዎች እንዲመለሱ በተለይ በተቀናጀና በተናበበ መልኩ እየተሰራ ነው የሚገኘው ማለት ነው። ስለዚህ ቀሪ ወንድሞቻችንም ከዚህ ትምህርት የሚወስዱታል። ስለዚህ በዚህ መልኩ እንግዲህ ህይወታቸውን ከማጣት ወደ መንግስት ያቀረበው የሰላም ጥሪ ቢቀላቀሉ መልካም ነው እላለሁኝ። ሌላኛው ጉዳይ በጣም እጅግ አሳዛኝ የሆነው በ social media ም ሲዘዋወር የነበረው ሰኞ ዕለት ማታ በአንድ እንግዲህ አልማጣ ተብሎ በሚታወቅ ከተማ በቀበሌ 4 ላይ ማለት ነው የአንድ ባለሀብት በተለይ ሰለሞን አያለው ተብሎ በሚታወቀው ግል መኖሪያ ቤቱ በተወረወረ ቦምብ የሁለት ልጆችን ህይወት ሲቀጥፍ ባልና ሚስቱም ቁስለኛ ሆነው በሆስፒታል እየተረዱ ይገኛሉ። የ16 እና የ12 ዓመት ታዳጊ ህፃን ልጆችን ህይወት ሲያቀጥፍ እንግዲህ እነዚህ ባልና ሚስቶች ደግሞ በመቀሌ ሆስፒታል እንግዲህ ሪፈራል ተጽፎላቸው እየተረዱ ይገኛሉ ማለት ነው። እጅግ የሚያሳዝንም ልብ የሚሰብርም ነው። እንግዲህ በነ ደብረ ጽዮን የሚመራው ክንፍ እንደዚህ አይነት ጽንፈኛ የተላበሰ ድርጊት እየተሰራ ይገኛል። ዛሬም እንግዲህ በዚህ አይነት መልኩ መልኩን ቀይሮ እየቀጠለ ይገኛል ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ለፋኖም ይሁን ለሸኔ ለህወሓት እንደዚህ አይነት ብሔርተኛ የሚንቀሳቀስ ቡድን ለምንም ለሀገርም ስለማይጠቅም ወደ ሰላም ፊታችን እናዙር እላለሁ። በመጨረሻና ዋነኛ አጀንዳችን የሆነው ጣናነሽ ጀልባ የአንድ ቀን ጉዞ ይቀራታል ማለት ነው። ስለዚህ በነገው ዕለት ትገባለች ተብሎ ይጠበቃል። ስለዚህ በዛሬው ዕለት ሐምሌ 23 2017 ዓ.ም ነገ በ24 እንግዲህ ባህር ዳር እንደምትገባ ተስፋ ይደረጋል። ነገር ግን ትናንት በስቲያ በነበረው እንግዲህ ትንኮሳ ምክንያት ከአማኑኤል ከተማ ወደ ፍኖተ ሰላም ስገባ እንግዲህ በተደረገው ትንኮሳ አንድ መስታወቱ ላይ ጉዳት እንደደረሰ ሰርቼላችሁ ነበረ። ነገር ግን በዚህና በዚህ ድርጊት ምክንያት እንግዲህ ሌላ ተጨማሪ ጉዳት እንዳይደርስ በሚል ሰበብ ምክንያት የአካባቢውን በማጽዳት እንግዲህ የመከላከያ እንዲሁም በተለየ በአጃቢ መልኩ ልትገባ ትችላለች ብዬ ተስፋ አደርጋለሁ። ስለዚህ ነገ የምትገባው ከነገ በስቲያ ሊሆን ይችላል። ስለዚህ የሁለት ቀን ጉዞ ነው የሚቀራት። በጣም ከረዘመው የሁለት ቀን ጉዞ አሊያ ግን ነገ ትገባለች ማለት ነው። ምክንያቱም አማኑኤል በተደረገው ትንኮሳ ምክንያት እንግዲህ ያልተጠበቀ እጅግም በሚያሳፍርም በሚያሳዝንም ሁኔታ እንግዲህ ለአማራ ክልል ብሎም ለሀገር የምጠቅምችን ጀልባ የአንድ ግለሰብ ሀብት ያልሆነችን እንደዚህ አይነት አሳዛኝ ድርጊት መፈጸሙ በእጅጉ የሚያሳዝንና የሚያሳፍር ጉዳይ ነው። ስለዚህ ይህንም እንግዲህ መከላከያ በማጀብ መልኩ ነው የምትመጣው። ስለዚህ በመከላከያ በእግር ጉዞ ልክ ነው የምትራመደው ማለት ነው፣ በእጀባ መልኩ የምትገባ ከሆነ። ስለዚህ ነገ የምትገባው እንግዲህ የአንድ ቀን ጭማሪ ይኖረዋል ማለት ነው። ስለዚህ ነገና ነገ በስቲያ ባህር ዳር ላይ እንግዲህ በቪዲዮ ዘንላችሁ የምንቀርብ ይሆናል ማለት ነው። ስለዚህ ጣናነሽ ጀልባ እንኳን በደህና ገባች እንግዲህ ማለት እችላለሁ በ100% በእርግጠኛ ሁኜ፣ ምክንያቱም እዚህ የተለየ ምንም የሚደርስ ነገር ስለሌለ ማለት ነው። ያ ትንኮሳ መደረጉ ለአሁኑ ጥንቃቄ እንዲደረግ መልካም አጋጣሚ ፈጥሯል ማለት ነው። ምክንያቱም በአጋጣሚ ላይ ይህን ያህል ተደጋጋሚ ጥቃት ቢፈጸም ጥቅም ውጭ አድርጓት እንደነበር እንግዲህ ምንም ጥርጣሬ የለውም። ነገር ግን ይህ ትንኮሳው ለአሁኑ ጥንቃቄ እንዲደረግ ስላነቁ በእጅጉ እናመሰግናለን ማለት ነው። ስለዚህ የፋኖ ደጋፊዎችም ሆናችሁ እንደዚህ አይነት ድርጊት እንግዲህ እንድታፍሩበትም ይህን ድርጊትም ተምራችሁ ወደ ሰላም እንድትመጡ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ ማለት ነው። በእጅግ በእጅግ እጅግ እጅግ የሚያሳዝንና የሚያሳፍር ድርጊት ነው። እንኳን ለራስና ለክልል የሚያገለግል ሀብት ይቅርና አልሸባብ እንኳን አማራ ክልል ላይ ማልማት አለብኝ ካለ ክልሉን እስከተጠቀመ ድረስ ያን ንብረት ማውደም በእጅጉ የማይገባ ጉዳይ ነው። ድርጊቱን ግን ብናወግዝም ልማትን ግን ማውደም በእጅጉ ጸረ ልማት ስለሆነ በዚህ እናንተ በድርጊታችሁ ልታፍሩ ይገባ ማለት ነው። ዋነኝነትና በመጨረሻ ማሳሰብ የምንፈልገው በስቴ ደንሳ ብሪጌድ ዘመቻ መምሪያ ኃላፊ በሆነው ሻለቃ ሸጋው እንግዲህ እና እሱ አጃቢዎቹ እንደተሸኙ እናስታውሳለን። ስለዚህ ቀሪ ወንድሞቻችን በዚህ ቀጠና የምትገኙ መንግስት ያቀረበው የሰላም ጥሪ ተቀላቀሉ። በትዕቢት ተነፍተን ክልሉንም ሀገርን ከማተራመስ የምናመጣው ለውጥ አይኖርም። ሰላም ነው የሚያስፈልገው ለክልላችን፣ የሚጠቅመው ልማት ነው። ስለዚህ ወደ ልማት ፊታችን እናዙር። ቀሪ ወንድሞቻችንም በከንቱ ህይወትን ከማባከን ሌላ የሚመጣ ለውጥ ስለሌለ የመንግስት ያቀረበውን የሰላም ጥሪ ተቀላቀሉ ማለት እፈልጋለሁ። በፍጹም በፍጹም ወደ ሰላም ፊታችን ማዞር አለብን። ለእኛ የሚያስፈልገን ድሆች ነንና ድህነታችን ይህን ቆሻሻ የሆነ ድህነት ተሸክመን እዚህ በላይ ደግሞ ሌላ ድህነትን የምንሸከምበት የሰላም እጦት የሚባለውን እንግዲህ እንደ ጋሬጣ ሆኖ በክልላችን እንግዲህ እያመሰን ይገኛል። ለዚህ ደግሞ ታጥቃችሁ ጫካ ያላችሁ ወንድሞቻችን ህይወታችሁንም ብሎም ክልላችንን ከማጎሳቆልና ከመጉዳት ውጭ የሚመጣ ለውጥ ስለሌለ ቀሪ ወንድሞቻችን ወደ ሰላም እንድትመጡ በድጋሜ ደግሜም ደጋግሜ እንድትመጡ በመልካምና በቅንነት ልብ እጠይቃለሁ ማለት ነው። ምክንያቱም ብዙ የሚያስተምር ነገር አለ። እንግዲህ ለአማራ ህልውና ጉዳይ ተብሎ እንደ ጣናነሽ ያለች ጀልባ እንግዲህ እንደዚህ አይነት ድርጊት መፈጸሙ አንድ ትልቅ አስተማሪ ነው። ስለዚህ ሲቀጥል ደግሞ በፊት የተሰሩ ተመሳሳይ ድርጊቶችን እናስታውሳለን። ስለዚህ ወንድሞቻችን ወደ ሰላም እንድትመጡ በድጋሚ እንጠይቃለን ማለት ነው። ሰላም ለሀገራችን ያድርግ፣ ሰላም ለሀገራችን ይሁን፣ ዘረኝነት ይውደም እያልን በሌላ ቪዲዮ እስክንገናኝ መልካም ቆይታ።